የሀረሪ ክልልና የትግራይ ብልጽግና ፓርቲ ኃላፊዎች በሀረሪ ክልል ከሚገኙ የትግራይ ተወላጆች ጋር ባደረጉት ውይይት የህወሓት ቡድን ከትግራይ ህዝብ ጋር አንድ እንደሆነ ሲነገር መቆየቱ ትክክል ስላልሆነ ሊቀረፍ ይገባል ተብሏል። በሀረሪ ክልል ከጁንታው ጋር ግንኙነት የነበራቸውና ችግር ለመፍጠር ሲንቀሳቀሱ የነበሩ የጥፋት ኃይሎች በቁጥጥር ስር መዋላቸውን የገለጹት የሀረሪ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብዱል ጀባር መሐመድ በክልሉ የሚገኙ የትግራይ ተወላጆች ከመንግስትና ከጸጥታ ኃይሉ ጋር በመቀናጀት ወንጀለኞችን ለህግ ለማቅረብ ድጋፋቸውን እንዲያበረክቱም ጥሪ አቅርበዋል።
የህግ የበላይነትን ለማስከበር ከእናንተ ጭምር ሆነን እንደዚህ የምንገናኘው እኮ ለዛ ነው። ከእናንተ ጋር ተመካክረን ለህግ የምናቀርበው ግለሰብ አለ። እሱ ወደ ብሔር፣ ወደ ቋንቋ፣ ወደ ምንነት የሚሄድ ነገር መሆን የለበትም።
የትግራይ ብልጽግና ፓርቲ አስተባባሪና የአዲስ አበባ ከተማ አስተዳደር ኢንዱስትሪ ልማት ቢሮ ኃላፊ ዶክተር ሙሉቀን ሀብቱ ከሀገራዊ ለውጡ ማግስት ጀምሮ የትግራይ ህዝብን ተጠቃሚ ለማድረግ እየተሰራ መቆየቱን አንስተው ማህበረሰቡን በህግ ማስከበር ሂደት ውስጥ የራሱን ሚና እንዲወጣ ጠይቀዋል።
ከትግራይ የሚጠበቀው ምንድን ነው? ኢትዮጵያ እንድትቀጥል በተለይ የህግ ማስከበሩ ህጋዊና ህገ መንግስታዊ ስርዓቱን የመጠበቅ ነው። ምክንያቱም እናንተ እንደምታውቁት ልጆቻችሁን የከፈላችሁበት ህገ መንግስት ነው። ይሄ ህገ መንግስት ደግሞ እንዲጠበቅ እናንተም ከለውጡ ኃይል ጋር ሁናችሁ፣ በተለይ ደግሞ ከመከላከያ ሰራዊታችን ከመንግስት ጋር ሁናችሁ፣ አላስፈላጊ ድርጊቶች ከሚያደርጉ ሰዎች ጋር ራሳችሁን ቆጥባችሁ በህዝብ እንደ ህዝብ ሁናችሁ የምትኖርበትን ሁኔታ መፍጠር አለባችሁ ማለት ነው።
በውይይቱ ተሳታፊ የነበሩ የትግራይ ተወላጆች የትግራይ ህዝብ ከሌሎች ብሔር ብሔረሰቦች ጋር ተዋልዶ የሚኖር በመሆኑ ለሀገሪቱ ሰላም በግንባር ቀደምትነት ይሰለፋል ብለዋል።
አንድነቱን በማጠናከር ያሉ ideology ዎች ወይ ደግሞ አስፈላጊ ያልሆነ ነገሮች እየታገለን ነው የምናስወግደው ከክልሉ መንግስት በመሆን ማለት ነው።
የሰሜን ህዝብ የኛ ህዝብ አይደለም። የኔ እናት የኔ ልጅ አላሳደገም፣ አላስተማረም፣ ትምህርት ቤት አልሰራም። ይሄ መታረድ ነበረበት።
የትግራይ መብት የሚረጋገጠው በኢትዮጵያ መብት ብቻ ነው፣ ሲረጋገጥ ብቻ ነው።
ህወሓት በመከላከያ ሰራዊት ላይ የፈጸመው ጥቃት የሚወገዝና መሆን ያልነበረበት ነው ሲሉም ተናግረዋል።